ጀመር ቅዱስ
የት ሀገር?
ስዊድን።
ሀገር ላይ ነው።
እኔ አልፈቅድም፣ እሷ ትፍቀድ።
ስልኬ
እኔ ፍቃድ እንደው እዚች እና እዚች።
ለእነሱ አምኖ ኃላፊነት ልጁን አይሰጥም።
ሰላም ሰላም፣ ውድና የተከበራችሁ የገኒ ንባባ YouTube channel ተከታታዮቻችን እንዴት ናችሁ? ደህና ሰነበታችሁ ወይ? ዛሬ እንግዲህ እንደተለመደው በ prank ቪዲዮአችን ተመልሰናል ማለት ነው። ዛሬ እንግዲህ አሪፍና ለየት ያለ idea መጥቶልኛል። ያው ሁሉም ያው በኳስ ምናምን ውጭ መሄድና እንደምፈልግ ያውቃሉና ዛሬ እንዲህ በትዊተር ምናምን ተጻጽፌ ከክለቦች ጋር ምናምን ቪዛ አገኘሁኝና ሞግዚት ምናምን እዛም ስላለ መሄድ አለብኝ ምን አላችኋለሁ። ያው ገነት የምፈቅድ ይመስለኛል። እማዬ ግን የምፈቅድ አይመስለኝም እንደ ሀሳብ። እና እንደተለመደው ሳምሪ እየተከታተለች በመቅረጽ ታግዘናለች። እስካሁን እያያችሁ ስለተከታተላችሁን like፣ share፣ subscribe ማድረጋችሁ እንዳትረሱ። እስከ መጨረሻ ተከታተሉ። ካሜራውን እንግዲህ ለሳምሪ እንሰጣታለን።
A few minutes later.
አንተ ግን አጥንተህ ነው?
ገና ሊያጠና አይደለም።
ታዲያ ደብተሩን እዚህ ውስጥ ከምሮ ምንድን ነው?
ለማጥናት ምን ያንሰኛል? ኧረ አሁን ላናገራችሁ እንደው እንኳን ተሰበሰባችሁልኝ።
ምን?
ቅድም ትዊተር ከፍቼ የሆነ ጀለስ እንዲህ ስፖንሰር ነው ይገኛል ብዬ ብሎኝ ቆይታ ከሳምንት በፊት ነው።
ትዊተር ሲጀመር እኮ የእንትኖች ነው፣ የመንግስታት
ትዊተር እኮ። ከዛ ትዊተር አድርጌላቸው የዛሬ ሳምንት ዛሬ መለሱልኝ።
ምን?
Training ምናምን ስታደርግ ቪዲዮ ላክ ምናምን ብለውኝ ስልጠና የሆነ ቀረጸኝ ብዬው ቀርጬ ልኬላቸው ምናምን ቪዛ ሰጥተናል፣ ከእናትህ ጋር በመምጣት ቪዛውን ወስዳችሁ ግን አንተ ብቻ ነው የምትሄደው፣ እዛ ሞግዚት አለልህ ምን አለልህ ምናምን ጊዜ ከቆየ በኋላ ከቤተሰብንም መውሰድ ትችላለህ ምናምን ብሎኛል።
ማለት ምንድን ነው የምታወራው?
ምን አይነት ወሬ ነው?
የውጭ እድል አገኘው በትዊተር አማካኝነት።
እንዴ? እንዴት?
ምን ማለት ነው? እኔ እየገባኝ አይደለም።
Training ስሰራ ምናምን ቪዲዮ ልኬላቸው በትዊተር።
እሺ።
እነሱ ከዛ ልጆች ቀርጸኝ training ላይ እና ቪዛ አግኝተዋል።
ማን ቀረጸ? ማንን አስፈቅደህ ማለት ትዊተር ስታረግ ወላጅ አታማክርም እንዴ?
ከዛ ፈቀድልኝ ቪዛ አገኘው። ይሄ እኮ congratulation ያስብላል።
ኧረ እሱ ገና ሌላ ነው።
Congratulation የሚያስብል ብቻ መሄድ የት ሀገር?
ሳይጀመር ቅዱስ ቅዱስ።
ስዊድን እዛው ምንድን ነው የዛ ሀገር ክለብ ነው የሚወስደኝ በስፖንሰር አማካኝነት።
አርፈህ ተቀመጥ እባክህ።
አንተ ረፈድ እዛ።
ይሄ እድልማ አያመልጠኝም።
ኧረ እንደው ጉድ ነው። አደግኩ አደግኩ አልክ ክፉኛ።
እና በአጭር ልቅር እዚህ
ወሬ ያለበት
በአጭር ልቅር?
እንደ ሌላ ኢትዮጵያዊ ዝም ብዬ እዚሁ ልቅር።
እነዛ ብቻህን እዛ ምን አለ መሰለህ?
እዛ ከመሄድ ምን ታገኛለህ?
እዛ ባሰ ክለብ እድል አገኛለሁ። ቪዛ እኮ ነው ያገኘሁት።
ብቻህን ሄደህ ታዲያ ምን ታደርጋለህ?
ሞግዚት አለ፣ የሚንከባከበኝ ክለብ አለ እኮ እንደና ከዛ ከአንድ አመት በኋላ ደግሞ አንቺን ወይ አንቺ ወይ አባቴ መሄድ ይችላል።
አደግኩ አደግኩ አለ እኮ ጠቅላላ።
እኔ መሄድ አልፈልግም።
እኮ ካልፈለግሽ በቃ አትሄጂም።
እኔ መሄድ አልፈልግም።
እማዬ እናቱ ነኝ ብላት ሄዳ ትመጣለች።
ኧረ እኔ አልሄድም። እኔ ምን በወጣኝ ሰው ሀገር።
አለመሄድ ትችላላችሁ። እኔ ግን እንደሚሄድ ልነግራችሁ ነው።
አትሄድማ።
ምን ማለት ነው?
ኧረ እባክሽ ይሄን የመሰለ ቪዛ ሊያመልጥ
ቀልድ ነው የምትቀልደው?
ኧረ የምን ቪዛ ነው? ቀልደኛ ገበሬ በሰኔ ይሞታል።
ስልክ የት ነው?
ስማ፣ ቀልደኛ ገበሬ በሰኔ ይሞታል ብሏል።
እንኳን ሞተ።
እና ምን አባክ አንተ አደግኩ አደግኩ አልክ።
አትምጪኝ።
ገና እኮ ነህ።
ኧረ ተይው
ውጭ የመሄድ እድል አግኝቼ እዛ እንደ
ገና መቼ አደግክና?
ቀላል እኮ አይደለም process ኡ።
እናንተ የሚመግበኝ እዛውም እንደ ኢትዮጵያዊ ምግብ እንዲህ ድንች ምናምን ምስር አይደለም፣ ስጋ slice፣ beef፣ ፒዛ፣ meatball ምናምን።
ማበጥ
እዚህ እኮ ከሰራ እኮ እንደዛ ታገኛለህ።
ለምን እዛ በቀላሉ ማግኘት እየቻልኩኝ ለምን እዚህ ለዛውም እድል እያገኙ
ምን የፈረንጅ ምግብ እዚህ ሀገር አይበላም የፈረንጅ ምግብ እዚህ ሀገር አይበላም።
በነፃ ነው። እዛ እንደገና የኳስ እድል አገኛለሁ።
ኧረ እንዲህ ያለ እድል ተው። አንተ ምንድን ነው
ትንሽ ቆይቼ ደግሞ ወደ ዩናይትድ ወደ ምናምን ወደ እንግሊዝ አካዳሚዎች
እኔ ምን ማለት ነው እንደዛ?
ማለት
አንተ እስኪ የት አለ የት process ኡ አሳየኝ።
አሳይሻለሁ። አሁን ፈቃዳችሁ መሄድ አይቀርም ሲጀመር።
አትሄዳትማ። እዚሽ ላይ ገብቼ ነው የምመዘልገኝ።
ስልክ የት አለ?
ይሄ
መኝታ ቤት ነው።
ይሄማ የኔ ነው
እኔ ምን አልፈቅድም።
እኮ። እስኪ ሂድ አምጣው ልየው።
እሷ ትፍቀድ።
ስልኬ ላይ ደግሞ አይደለም PC ላይ ነው።
እኔ አልፈቅድም ግን
አንቺ ሲጀመር አንቺ እኮ አንቺ እኮ አሁን ላፈቅጂ ትችያለሽ።
ቀልድ እኮ አይጠገብም።
ምክንያቱም እዛ ውጭ ሀገር ይበላሻል ምናምን። አሁን እሷ የዘንድ አዲስ አስተሳሰብ ስላላት ከአንቺ የተሻለ ትንሽ አይ ስለ generation ኑ ስለ generation ኑ ትንሽ አስተሳሰብ ስላላት ነው እሷን ለማማከር እንጂ አይ ያንቺን እኮ ውሳኔ ድሮ ቀድሜ አውቄዋለሁ።
ኧረ እኔ አላስብም። ኧረ እሷ ኧረ እባክህ። እንዴት
አንቺ ግን እንደዚህ አልጠብቅሽም። እኔ እሄዳለሁ ይፈልጋል ወይ እናት ወይ አባት ሲል ማን የሚያስፈልገው?
አትሄድማ።
እኔ አልፈርምም።
አባቴ ጋር ሄጄ አስፈርሜ እሄዳለሁ።
እኔ አልፈርም እኮ።
እሱ ምን አገባው?
አንድ ሰው ይቻላል ወላጅ ከእሱ ጋር እንደመኖር
ምን አገባው? አይደለም
እኮ ብቻውን እንደሚያሳድግ እኔ በህይወት ከሌለው ምናምን ሌላ ሀገር ከሆንኩ እንኳን ማለት ነው የሆነ sign መላክ እችላለሁ፣ በእንትን communicate ማለት
በህይወት ክልል ሳይሆን ባለመስማማት
ኧረ የሚገርም ነው በጣም
እችላለሁ። በኢንተርኔት፣
ብሎ ነገር የለም ገነት።
የሚገርም
በኢሜይል።
የሚሆን ነገር የለም። አሁን እኔ ያለ እኔ ፍቃድ ያለ እኔ ፍቃድ እንደው እዚች እና እዚች መሄድ አትችልም።
ኧረ ዝም በይው ቀላል አይደለም እንደማውራት።
እሱ ጋር ሄድና ከእሱ ጋር ብቻ እንደማድግ ምናምን አስርጌ እሱ ይፈርምብኛል።
ለማውራት ቀላል አደረገው እንጂ
ምን ብሎ ነው
ስለዚህ ስራውን አቅልይልኝ
አለሁ እላለሁ አለሁ እላለሁ እኔ።
ያላሳደገውን አሳድጊያለሁ ቢል አሁን ያምናል?
ለምን አያምኑትም?
ኧረ
እሷስ አሳድጊያለሁ ብትል ምን ማረጋገጫ አለ?
አላት ስንት ማረጋገጫ
እንዴት ማረጋገጥ ያለብን?
ዞሮ ዞሮ አሁን እድሉ እንዳያመልጠኝ ቪዛ መጥቶልኛል።
አለ። አይቻልም።
ፖስታ ቤት ሂደህ ተቀበል ብለውኛል። አንቺን ፖስታ ባለፈው ስለማቆም ሞልቼ ያ ዩቲዩብ ላይ እንትን የተላከልንን
በጥፊ እንዳልልህ
ሄደ
ፖስታ የተላከልን ስለማውቅ እሱ ሞልቼ ተልኮልናል። ነገ ሄደን በቃ
አትጃጃል። ወደዛ ወሬ ብሎ ያወራል እንዴ?
አልከፈልኩበትም በዚህ ዓመት እኮ
ምንን
እኔ ነግሬሃለሁኝ፣ እኔ ነገርኩ።
ምን ያደርግልኛል ብዬ ፖስታው።
ብቻ ይልካሉ የሆነ ፖስታ
አይቻልም። ወሬ ብለህ ታወራለህ።
ኧረ አትጨማለቅ ወደዛ።
እታዩ በዚህ በሙንትፊያ እንዲህ አይደለም የምነጥፈው።
ሲጀመር እኔ ካላየሁ አላምንም። ዝም ብዬ አይደለም በስማ በለው የምለው ማለት ነው።
እኮ እንሂድና ነገ ታይዋለሽ። ነገ ታይና ትወስኛለሽ።
አይቻልም።
ሁለተኛ ነገር ደግሞ እኔ አልፈቅድም። Definitely ስነግርህ እኔ አልፈቅድም።
እኔ እኮ ስጀምር ላስፈቅድሽ አይደል ልነግራችሁ ነው የመጣሁት።
እና ምን አባክ አትፈቀድም?
ምን ማለት ነው ላስፈቅድሽ ማለት?
ምን አባክ ነው
ላስፈቅድሽ አይደለም ማለት ምን ማለት ነው? ማስፈቀድ ካላስፈለገ ለምን ትነግረናለህ?
እንጂ እንደ ልብ
አይ በቃ እንድትወስኑ ይሄን አውቃችሁ
ማለት
ሆነሃል ማለት ነው።
እንድትወስኑ ስለምፈልግ ነው።
እንድትወስን ምን እንወስን? በዚህ ሁኔታ ላይ አንተ 18 ዓመት አልሞላ ራስን መወሰን አትችልም።
በዚህ እድሜ በዚህ እድሜ
መጀመሪያ ማንን አማክረህ ሞላህ?
ያው እድል ለመሞከር ነው። እንደ ማንም ኢትዮጵያዊ እድል ሞከርኩ፣ ተሳካልኝ። ከዚህ የተሻለ እድል አገኘ እሄዳለሁ።
እውነትህን ነው።
ኧረ እባክህ እዛ ሄደህ ታካታለህ።
እንዲህ እያላችሁ ነው። ስንት ጥበብ ያላቸው ኢትዮጵያውያኖች ባጭር የቀሩት። በጣም ይሄንን መስማት ብቻ ያማል፣ የህሊና ህመም ይፈጥራል።
አቤት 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 አቤት! ይኸውልህ እዛ ምድር እኮ ዱለት የለም።
ዱለት መኖሩ ሳይሆን በስራዬ በእግር ኳስ ችሎታዬ እበላለሁ።
በስራም ቢሆን እዛ ሳያስፈልግሃል።
ወፍ አያስፈልግም። ሰው ሞግዚት ተቀጥሮልኛል
እንዴት አያስፈልግም? ሞግዚት የምን ሞግዚት ናት የተቀጠረው
ሲጀመር እነሱ ህግ የሌላቸው ማለት ህግ የሌላቸው ስልህ ጭራሽ ከኢትዮጵያ ጋር የማይገጥም ባህል ያላቸው ሰዎች፣ በጣም ባለጌ ሰዎች ናቸው።
እኮ? ኧረ እንደው የማይሆን እንደው እነሱ ጋር ታዲያ ብልግና።
ከእነሱ ጋር ምን ይሄ እኔ እኮ ኳስ ላይ ነው የምሰራው።
ህግ መሆን የሌለበት ነገር ሁሉ ለባንተ እድሜ የማይፈቀዱ ብዙ ከኢትዮጵያ ባህል ያፈነገጡ ብዙ ነገር ያላቸው ሰዎች ናቸው።
ዝም በይው ዝም በይው ዝም
እኔ
እንዴት ነው
በይው።
ስለ ኳስ ምን አገባኝ
ለእነሱ ልጅ ኃላፊነት ተሰጥቶ የሚሰጣቸው?
እንጃ እነሱን አምነን
ማንም ኢትዮጵያዊ ለእነሱ አምኖ ኃላፊነት ልጁን አይሰጥም።
እኮ። ስለዚህ
ምክንያቱም እነሱ የእነሱ ባህልና የኛ ባህል አይገናኝም።
ከአንድ አመት በኋላ አንቺም ትመጫለሽ።
አሁን እስክመጣ ምን እንደሚፈጠር ምን አውቃለሁ?
ክለቡ ደግሞ በጣም
አይደለም
እሺ እኔ መጣ ይባል ልንገርህ፣
ዲሲፕሊን ያለው ክለብ ነው።
አይቻልም። እንደው እዚች እንደው እግርህንም አታነሳት አንተራም።
ገነት
አትጨማለቅ ወደዛ
ገነት ገነት አዛዥ ናት። እሷ ብቻ ናት የምታዘው።
እንዴት ናት? እና ማናዘሽ?
ጨርስ። እሷ ላይ
እኔም እኮ አዛለሁ።
እሺ ታያለሽ፣ ታያለሽ።
እና ትሄዳለህ እንዴ ታዲያ?
አልሄድም። እሺ እሄዳለሁ።
እኮ አትሄዳትም።
ሻንጤን ላዘጋጅ መች ነው?
ኧረ እባክህ
ኧረ በእናትህ ወደዛ
ሰኞ
ባለሻንጣ።
ወደ
ነው ያለኝ። ቪዛውን ይዤ ኢትዮጵያ ኤርላይንስ ከምሽቱ 3 ሰዓት ላይ ነው ብሎኛል።
ኧረ እባክህ
ፕላን
ጭራሽ ትኬትም ሳይቆረጥ ነው እንዴ
ኧረ ትኬቱን ቆርጦ ይሆናል አንቅድሜ።
እኮ እኔና ስንት 25 ነው ምናምን ልጆች ነን የተመረጥነው ከኢትዮጵያ
ከኢትዮጵያ የምትሄዱት?
አቤት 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 አቤት!
በምንድን ነው የተመለመለ እኮ?
በእግር ኳስ።
አይ ግን አልገባኝም።
አትሄዳትም አንቺ ሄዳ ትስቃለች እንዴ ደግሞ ይቺ
ምንም እየገባ እኔ ምስካለሁ። ታዲያ ምን ላድርገው? ወላ ሳያስፈቅድ ምን ሳይል ዝም ብሎ በራሱ ነው እንዴ?
ማን አለብኝ ብሏል እኮ። ማን አለብኝ ከኔ በላይ ማን ሰው አለ?
አይ እንግዲህ
አደግኩ አደግኩ አለ።
ሳታርግ አደግኩ እያልክ እዚህ አትጃጃልብኝ።
አቅምህን አታውቅም እንዴ?
ምን ያውቃል?
ምን እኔ
ሰው 18 ዓመት ሲሞላው ነው ራሱ መወሰን የሚችለው።
ውጭ ሀገር ለመሄድ እኔ ምን ያንሰኛል?
ያን ሳላያንስም ሳይሆን አንተ መወሰን አትችልም።
ለምንድን ነው መወሰን የማልችለው?
18 ዓመት አልሆነ under age ነህ። ስለዚህ መወሰን አትችልም አንተ። እኔ ካልፈቀድኩኝ እኔ ካልወሰንኩኝ እኮ መሄድ አትችልም።
ኧረ እንዲህ ብሎ እንኳን አንቺን ቀርቶ ልበልሽ፣ እንኳን አንቺን ቀርቶ እኔንም ቢሆን ሳታስፈቅድ መሄድ አትችልም።
ቢሆን እንኳን የምትለው ነገር እውነት እንኳን ቢሆን ሳታስፈቅድ መሄድ አትችልም። ወላጅ
እሪ ነው የምለው፣ እዛ ቀውጠዋለሁ።
ምን አየር መንገድ ውስጥ ሄደሽ
አዎ እቀውጠዋለሁ።
ጎትታ ነው የምታስቀር።
ምን ቸገረኝ ብዬ እንዴ!
ሲጀመር ማን ከዚህ አንቀሳቅሶት ትምህርትንም ትተህ ምናምን ኳስ ምናምን ብለህ የሆነ ሀገር ሄደህ መቀጠል ነው።
ኧረ ዝም በይው።
እዛማ እንዴ ጭራሽ ለእሱ እንደውም አሪፍ ነው እዛ።
እኔ እኮ እዛ እንደምማውቀው ሰው የለም ደግሞ
ኧረ
እና ማወቅሽ ምን ጥቅም?
የሚገርመው ነገር
ዜግነት citizen ከተሰጠሽ ምን ትፈልጊያለሽ?
እኔ ታዲያ እኔ እስኪሄድ ድረስ ምን እንደሚፈጠር እኔ መሄድ
ሰርተን እንደ ማንኛውም
አይቻልም።
አልፈልግም። ሲጀመር ከሀገሬ
ለምን ትሄጃለሽ አንቺ?
ካልፈለግሽ አስካልም ዋልማዝም ምናምን አሳዳጊ ነኝ ብሎ ይሄዳሉ ከእኔ ጋር።
አይቻልም። ማንም አይሄድም
አንቺ ሰርተሽ መለወጥ
አንተ የኔ
አንተን ተከትሎ
ካልፈለግሽ ክርቢት ነው እዛ እንዴ ጣልሽው?
መፋቂያ ነው እንዴ? እኮ የኔ ነው እኮ።
እኮ።
አዎ አውቄ ነው ያኖርኩት።
ታዲያ የሰው መፋቂያ ይነካል?
እንዴ ይሻላል ሌባ።
አውቃ እኮ ነው። ምንም እኮ ጫፉ እኮ አልተነካም። ስሰክሱት ነበር።
አይ ዘልሳል
እሺ ወደ ቁም ነገሩ ስንሰማ serious ከሆነ የምታወራው፣ እውነትን ከሆነ የምታወራው፣ ሲጀመር የሆነ ነገር እንኳን ስትጀምር እኔ ማወቅ አለብኝ ነው።
እውነቴን ነው።
ዝም ብለህ አይደለም process የምታደርገው እንዴ።
ኧረ እሱ እንደ ልቡ ሆኗል። እንደ ልቡ
አይ ላይሳካም ስለሚችል እኮ ነው ያልነገርኩሽ።
ላይሳካም ሊሳካም እኮ ቢሳካስ ብለህ ማሰብ አለብህ።
አልተሳካም አይደል?
በቃ normal ነው። ደግሞ አንቺ genetic ነሽ። አሁን በቃ አሁን እንዳለው ህዝብ ነው ማሰብ ያለብሽ።
ምንስ እሷ ጀለቴ ጀለቴ አይደለም ጀለቴም ሆነ ጀበቴ እግርህን አታነሳትም።
እሱን እኮ መሆን እኮ አያስፈልግም።
አትሄዳትም።
ከዚህ መውጣታችን
ኳስ እኮ የዓለም ላይ ሮናልዶ እኮ አሁን የዓለማችን በእግር ኳስ
እሱም ከሌላ ሀገር ነው የመጣው እኮ፣ ግን ከቤተሰቦቹ ጋር ነው የሄደው።
ከፖርቹጋል
ቤተሰቦቹ ጋር ብቻውን አይደለም፣ ብቻውን አይደለም የሄደው።
ስለማይሆን ነገር አታውራ።
እኔ
እኔ ምን አባካ
እሺ እባክሽ እባክሽ ኧረ እንደው በጥጋባችሁ እንደው እሺ በቃ ቀልዴን ነው።
ዞር በል።
እሺ ኧረ መሄድ ኧረ እማዬ እንዴ ኧረ በእናትሽ መሄድ አለብኝ።
እኔ አልችልም፣ እኔ አልችልም። ህፃን ነህ።
እንደ ሌሎቹ ቲቪ ላይ እንደምታያቸው ብጮት ደስ አይልሽም?
አይቻልም።
ለምንድን ነው?
እዚሁ ሀገራችን ላይ ምቀኝነት
አቤት ምቀኝነት! ሰው ሰርቶ ሲለወጥ ታዲያ ማን እርስ በርስ ማን በረታታ ከሆነ ለምንድን ነው የት ደረሱ የኛ ሀገሮቹ?
የሚለወጠው? ሀገር ላይ የራሳቸው ጉዳይ። እነዛ እኮ ሌቦች ናቸው።
እና ታዲያ ኧረ በእናትሽ እማዬ
ነው ግን የምታወራው
አይቻልም፣ አይቻልም፣ አይቻልም።
ገነት ገነት ኧረ ኧረ በእናታችሁ
ስነ ስርዓትን ያዝና ቁጭ በልና አውራ።
ካልፈቀዳችሁ ካልፈቀዳችሁ አልነሳም።
እወረውርሃለሁ። ቁጭ በልና
አይፈቀድም፣ አይፈቀድም።
ከመጀመሪያው ስላላሳወቅከኝ አይመለከተኝም። እኔ ምንድን ነው ይሄ የሚሸቀጥ ነው የነካው?
አንቺ አይደለሽም እማዬ።
አይቻልም። እዛ ሲንከባለል ነው።
እባክሽ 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 እማዬ እባክሽ እድሌን አታጥሚብኝ።
እባክህን ዞር በል። እኔ አልችልም፣ አልችልም፣ እኔ አልችልም። ኧረ አይቻልም።
ኧረ ተይ እማዬ ተይ።
አትሄድም፣ አይቻልም።
ተይ ግድ የለሽም። ኧረ ተይ
እንዲህ ሆነህ ምንጅርጅር ብለህ ከስተህ ምን ሆነህ ነው የምትሄደው?
ተይ እማዬ። ደግሞ አካዳሚ ውስጥ እኮ ነው room ተሰጥቶ ምናምን እንጂ ሌላ ነገር እኮ የለውም።
አይቻልም።
እንደ ግቢ እንደ ሲስኮ ፕሮጀክት ነው።
አይቻልም። እዛ
ኧረ
እነሱ ባለጌዎች ናቸው።
ሁሉም ሰው ከውጭ ሀገር ስለሄደ እኮ ሁሉም ሰው አልፈልግም።
ሁሉም አልፈልግም።
የሚበላሽም አለ መስመሩን የሚስት።
እና ግን አሁን ባለፈው ዩናይትድ ዲያሎን አላየሽውም?
ሀሺሽ
አይዛክን አታየውም? ከኤርትራ ተሰዶ ሄዶ ያው ጎበዝ ተጫዋች ነው የኒውካስትል።
እኮ ታዲያ እንደ እሱም እኮ ታዲያ እኮ ወይ ከቤተሰቦቹ ጋር ይሆናል።
አይደለም ተሰዶ ብቻውን በ18 ተሰዶ ብቻ በ18 ዓመቱ።
ብቻውን የሚሆንበት በ18
ኧረ እባክሽ እባክሽ፣
አይቻልም ባባ፣ አይቻልም፣ አይቻልም። የማይሆን ነገር ነው።
እባክሽ
እንኳን አንድ ቅንጣት ቀርቶ አይደለም እንደው ብዙም ብትሆነው አልሰድም።
ኧረ እሜ እባክሽ፣ እባክሽ።
እኔ አልሰድም። እኔ አልችልም። እኔ አልችልም ባባ፣ አልችልም፣ አልችልም። እኔ አልፈልግም።
አልነሳም ካልፈቀድሽ።
እኔ አልፈቅድም፣ አልፈቅድም። እኔ አልፈቅድም። ተወኝ፣ ተወኝ።
ኧረ እሜ አይ prank ነው፣ prank ነው።
የም prank ነው።
እኔንም አስደንግጦ
prank እያሉ
አዳንገጭ በቃ።
አንተ ግን ያመሃል እንዴ? እኔ የሆነ ቀልድ ቀልድ እየመሰለኝ ለዛ ነው ችላ ያልኩ። ምክንያቱም አንድ process ስታደርግ ከኔ ጋር
የምር ቢሆንም ቆይ እድሌን ልታጠሚብኝ ነበር።
አልሰማህም። እኔ ሳልሰማ ከኔ ጋር ተመካክረህ ሆነ ያደረግከው ምንድን ነው? ተማክረው የፈሱት ፈስ አይሸትም ነው
አሁን እምቢ አልሽው፣ አሁን እምቢ ካልሽ እኮ መጀመሪያ የምነግርሽ እምቢ ነበር የምትይው።
እንጂ ዝም ብለን እኛ ሳትነግር በአንዴ ሄደህ
አሁን እምቢ ካልሽ እኮ አይ አሁን እምቢ አልሽ ማለት እኮ መጀመሪያ እምቢ ነበር የምትይው ማለት እኮ ነው።
ኧረ ሊሆን አይችልም። ወደዛ
ለምን እምቢ እላለሁ እኮ እንደ እንትኑ ነው። እኔ ራሴ ነኝ process የማደርግልህ፣ ሂደቱንም አያለሁኝ። እንዴት ነው፣ በምን አይነት ሁኔታ ነው ምናምን እንደዚህ አይነት ነገር እንዳለ አውቃለሁ። ግን
እንደ እንትን እንደሚሉት ታውቂያለሽ።
ኧረ ሌላ ታሪክ ነው።
መሰለ ቀርቶ
ይሄ እኮ ውጭ ሀገር እኮ እንዲህ አይነት ነገር ኢትዮጵያ መሰለኝ አፍሪካ መሰለኝ።
ኧረ እነሱማ ባለጌ ናቸው ደግሞ ከአፍሪካ ጋር ምን አገናኛቸው? ሲጀመር ያልሆነ ነገር መስመርን ሊያስቱ ሁላ ይችላሉ። እንዴ ሰው እኮ ዝም ብሎ የሚገደልበት ሀገር ነው። ዝም ብሎ እኮ እንትን አይደለም።
አሁን ቅድም የቅድሙን ላይ አልሰማህ አንተ ዝም ብሎ በሽጉጥ አሉ ከፈለጉ
ተማሪዎቹ ምናምን እንደሚገሉ መንገድ ላይ ሁሉም ሰው መሳሪያ እንደ ብስኩትና ከረሜላ እንደምንገዛው ነው የሚገዛው።
እነሱ እኮ
ስለዚህ ገባህ ብዙ ነገር ያስፈልገዋል።
እሱ እኮ ዩኒቨርሲቲ ሲደርሱ አሁን እኔ ከእነሱ ጋር ምን ግንኙነት አለኝ?
ዩኒቨርሲቲ መግባት ትምህርቱን ትተህ ነው እንደ ኳስ የምትጫወተው? ዩኒቨርሲቲም እኮ መግባት አይቀርም።
እና ከእንደዚህ አይነት ሰው ጋር ምን አጣላኝ?
ካልተማርክ
ደግሞ ከአንድ ዓመት በኋላ
ተጣልተው እኮ አይደለም፣ ዝም ብሎ የመግደል ሱስ ያለባቸው አሉ። ወይ ፊልም ሲያዩ ምናምን ጭንቅላታቸው
ያው እዚህ ሀገር አሲድ እየደፋ አይደል እንዴ?
እሱ ሌላ፣ እሱ ለበቀል ነው። ይሄ እኮ ዝም ብሎ የማታውቀው ሰው እኮ ነው shoot የሚያደርገው።
ይህ ሌላ ሌላ ብሎ ሸማኔ።
Anyway ግን ቪዲዮን ዝጋው እንደከፈትክ። እኔ ግን የሆነ ነገር ተጠራጥሬያለሁ። ቤተሰብ ማለት እንዴት ምንም ነገር ሳይነግረኝ እኔ እንደዚህ አይነት ነገር ሰምቼ አላውቅም።
አይ ድንገት ነው አለ እኮ ደግሞ። እኔ እውነት ነው የመሰለኝ፣ ግን በጣም ነው ያናደደኝ።
ዛሬ ቪዲዮአችንን ይመስላል። እስካሁን ድረስ ስለተከታተላችሁ እናመሰግናለን።
እኮ። ስለዚህ ግን እንደዚህ አይነት ነገር ግን እንዳትሞክረው።
ሁለተኛ
እኔ እነሱ ነው የምነግርህ፣ እንዳትሞክረው። ምክንያቱም እኔ ማወቅ አለብኝ እያንዳንዱን እርምጃ ነው እያንዳንዱን እንትን ማወቅ አለብን እኛ ለቤተሰብ አሳውቀን። እሺ።
እና እስካሁን ስለተከታተላችሁ እናመሰግናለን። ሁላችሁም like፣ share፣ subscribe ማድረጋችሁ እንዳትረሱ።
ኧረ በጣም ነው በጣም ነው
23,000 እኮ ገባን። ከ22,000 ነጻ ወጣን። Freedom።
አሁን ደግሞ ከ23 አላቁን።
25 ገባለት ኬክ ነው የምንቆርሰው።
ከፍ አድርጉልን፣ like አድርጉ፣
Like አድርጉ፣ subscribe አድርጉ።
ሰሞኑን አባት 16 ዓመት ሊሞላኝ ስለሆነ ማንም
Share አድርጉ።
እንወዳችኋለን።
ቻው።
Thank you, bye።
በጣም እንወዳችኋለን።
ሰማይሌ ፍቅር አይሌ ጸጋ አይሌ።